قد عدت يا شهر الهدى، يا رحمة تسع المدى، يا طهر قطرات الندى، يا كل معنى للجمال.
الحمد لله رب العالمين، الصلاة والسلام على رسوله الأمين، أما بعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ ماذا قبل رمضان፣ ከረመዳን በፊት ምንድነው ማድረግ ያለብን የሚሉትን ነገሮች እያየን ነበር የነበረው በየቀኑ ተከታታይ ፕሮግራማችን ማለት ነው። እንግዲህ ባለፉት ለ3 ቀን ያክል ይመስለኛል ባልሳሳት ፕሮግራሞችን አቅርበናል፣ አቅርቤያለሁ። አላህ ሱብሓነሁ ወተዓላ እኔም ባቀረብኩት እናንተም በሰማችሁት ተጠቃሚ አላህ ያድርገን። እንግዲህ ረመዳንን ደረጃውን ስናቀው፣ አቅሙን ስናቀው፣ ከፍ ያለ መሆኑን ስናቅ እኛም እንጣደፋለን ብለን ነበር። በሁለተኛ ደረጃ እንግዲህ ያየነው በረመዳን ውስጥ የሚወደዱ ለየት ያሉ ስራዎች፣ ልንበረታ፣ ልንታገል፣ ልንጥርባቸው፣ ልንሰራቸው የሚገቡ፣ ሊያልፉን የማይገቡ point ኦች እያልን ነበር ያየነው። እንግዲህ خاص بالأغنياء፣ በአላህ ሱብሓነሁ ወተዓላ እንግዲህ ፈድል የመናቸው ሀብታሞች ወንድሞቻችን እህቶቻችን ዑምራ ማድረግ እንዳለባቸው፣ ይህን ዑምራ ሲያደርጉ ደግሞ አላህ ሱብሓነሁ ወተዓላ እንደ ሐጅ እንደሚቆጥርላቸው ተነጋግረን ነበር የነበረው። ሌላውና ሁለተኛ ያየነው ደግሞ ዱዓ ማድረግ እንዳለብን፣ በተለይም ደግሞ በምናፈጥር ሰዓት በየትኛውም አጋጣሚ ሷኢም ወይም ደግሞ ጾመኛ የሆነ ሰው ዱዓ ቢያደርግ አላህ ሱብሓነሁ ወተዓላ ዱዓውን ይቀበለዋል። በዚህች ወር ውስጥ እንበርታ። ምናልባት መጨመር የምፈልገው ነገር ቢኖር ወንድሞቼ እህቶቼ፣ እኛ ዙ ሐጀቲን በጣም ባለ ሐጃዎች ነን። በአሁን ሰዓት ላይ መጅልሱ የሚያምታታ ሌባው በዝቷል። ይህን መመለስ የምንችለው በትግል፣ በዱላ፣ በምንም አይደለም። ወደ አላህ ሱብሓነሁ ወተዓላ እሬ እንላለን። እኛ ሙእሚኖች መጠጊያችን፣ መሸሻችን፣ አቅማችን፣ ጉልበታችን አላህ ሱብሓነሁ ወተዓላ ነው። ዱዓ ማድረግ አለብን። በየትኛውም ዓለም ያለን ሰዎች፣ በየትኛውም ሀገር ያለን ወንድሞች እህቶች ዱዓ ማድረግ ይኖርብናል። አላህ ትክክለኛ መሪ እንዲሰጠን፣ ሀገራችን ዳሩ ሂጅረተይን፣ የሁለት ሂጅራዎች ባለቤት የሆነችው ሀገር፣ ነቢያችን ሰለላሁ ዐለይሂ ወሰለም ሰሃባችን ኢዝሃቡ ኢለል ሐበሸቲ፣ ወደ ሀበሻ ሄዱ፣ እዛ ሰዎች ምንም አይነት በደል የማይደርስባቸው የሆነ መሪ አለ ብለው ነቢያችን ሰለላሁ ዐለይሂ ወሰለም የጠሯት ሀገር ነች። ይችን ሀገር ግን አሁን ላይ ሌቦች፣ ዘራፊዎች እያምታቷት ይገኛሉ። አላህ ትክክለኛ መሪ እንዲሰጠን፣ ኢስላምን በትክክል የምናስተገብርበትን መጅልሳችንም ወይም ደግሞ የሸሪዓ መሪ እንዲሰጠን ዱዓ ማድረግ ይጠበቅብናል። ስለዚህ ዱዓ ትልቅ ዋጋ አለው። ይሄ ረመዳን ሊያልፈን አይገባም። ይህም ብቻ ሳይሆን ማንኛውንም አይነት ኢስላህ እንዲያመጣልን አላህ ሱብሓነሁ ወተዓላ ዱዓ ማድረግ አለብን። ሀጃችን ብዙ ነው። ያገባው እንዲያገባ፣ የታመመው እንዲሽር፣ በሽታ ያለበት አላህ እንዲያነሳለት ዱዓ ማድረግ አለብን። በተለይ በሌሊቱ ክፍል አላህ ሱብሓነሁ ወተዓላ ሰማኡ ዱንያ ላይ ወርዶ ማን ነው ባለ ሀጃ ሀጃውን ማወጣለት ይላል። የታመመ ማሽረው፣ ገንዘብ የሌለው የምሰጠው፣ ማንኛውንም አይነት ጥያቄ ብትጠይቀኝ እኔ መፍትሄ የምሰጥህ ማነህ ይለናል። ተኝተን ማሳለፍ የለብንም። ዱዓ ማድረግ አለብን። የረመዳን ቀኑም ሌሉም ሁሉም ዋጋ አለው። አሒበቲ ፊላህ መጠንከር አለብን ለማለት ነው። ሌላው እንግዲህ ረመዳን ውስጥ ከሚወደዱ ስራዎች አንዱ ምንድን ነው? ቅያሙ ሌይሊ፣ አልቅያሙ ቢሌይል፣ በሌይል ሰዓት ላይ መቆም፣ ሌሊትን ሶላት ሲሰግዱ ማደር፣ ሰላት ተራዊሕ መስገድ፣ እነዚህ በጣም የተወደዱና አላህ ሱብሓነሁ ወተዓላ ዘንዳ የተፈቀሩ ስራዎች ናቸው። ቅያሙ ሌይል በየትኛውም ዘመን በማንኛውም ወቅት ያለ ቢሆንም በረመዳን ግን ለየት ያሉ ናቸው። አሁን ከመጀመሪያ እስከ መጨረሻ እነዚህ የምናወራቸው ነገሮች ሊያልፉን የማይገቡ፣ ስንሰራቸው ትልቅ አጅር ሊያሰጡን የሚችሉ መሆናቸውን ተገንዝበን ነው። አልቅያሙ ቢሌይሊ ሰበቡ ልልመግፊራ ነው። የአላህን ሱብሓነሁ ወተዓላ ምህረት ለማግኘት፣ ወንጀላችንን ለማስማር፣ ደረጃችንን ከፍ ለማስደረግ ሌሊት ላይ መጾም ማነው መስገድ አለብን። በጀማዓ መስጂድ መስገድ አለብን። አሕበቲ፣ መን ቃመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ረመዳንን የቆመ ሰው በትክክል ኢማናን ወእሕቲሳበን፣ ኢማናን ማለት አይ ሓሉ ቅያሚሂ ሙእሚነን ቢላሂ ተዓላ፣ በሚቆም ሰዓት በአላሁ ሱብሓነሁ ወተዓላ አምኖበት ومصدقا بوعده በአላህ ስብሓነሁ ወተዓላ ቀጠሮ ደግሞ አምኖ፣ وبفضل القيام በመጾሙ የሚያገኘውን ደረጃ ትሩፋቱን አስቦ፣ وعظيم أجره عند الله تعالى አላህ ስብሓነሁ ወተዓላ ዘንዳ ትልቅ አጅር እንዳለው አስቦ የቆመ፣ إيمانا واحتسابا፣ احتسابا ሲል ደግሞ أي محتسبا الثواب محتسب الثواب ሰዋብን ፈልጎ عند الله تعالى لا يقصد آخر ምንም አይነት ሌላ ሊቀስድ የሚችለው ነገር የለም። من الرياء ونحوه ምንም አይነት ሪያ፣ ሱምዓ ወይም ሌሎች መሰሉ ነገሮችን ሳይቀላቅል የሚፈልገው በአላህ ስብሓነሁ ወተዓላ ትክክለኛ እምነት አምኖ አጅር አገኝበታለሁ ብሎ በትክክል የቆመ ሰው غفر له ما تقدم من ذنبه يقول النبي صلى الله عليه وسلم። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ወንጀሉ ተማረ ይሉናል። ስለዚህ በትክክል መቆም አለብን ወንድሞቼ እህቶቼ። ተውሂድን ተሕቂቅ አድርገን ትክክለኛ እምነት ኑሮን ቀኑን በጾም ሌሊቱን በዒባዳ በሶላት በዚክር በቁርአን የምናሳልፈው ከሆነ ኢንሻአላህ አላህ ሱብሓነሁ ወተዓላ ወንጀላችንን ይምርልናል። ይህም የማይሆን ከሆነ ግን በረመዳን ካልተማርን፣ በረመዳን ምህረትን ካላገኘን፣ በረመዳን አላህን ሱብሓነሁ ወተዓላ ራህመት ካልከጀልን፣ በረመዳን አላህን ሱብሓነሁ ወተዓላ ካልለመንን፣ በረመዳን ልባችን ካልረጠበ፣ በረመዳን ዚክር ማድረግ ካልቻልን፣ በረመዳን ቅያመ ሌይል መስገድ ካልቻልን፣ ሸይጣን ታስሮ ዋና ጥላታችን ረመዳን ላይ ታስሮ ቅያመ ሌይል ማንሰግድ ከሆነ በእርግጥም ዕድለ ቢሶች ነው የምንሆነው። ስለዚህ በረመዳን ከሚወደዱ ስራዎች አዕማል መካከል አንዱ ቅያም አለይል ነው። الحديث دليل على فضل قيام رمضان። በረመዳን እንግዲህ ይሄ አሁን ያነበብነው ሐዲስ من قام رمضان إيمانا واحتسابا غفر له ما تقدم من ذنبه የሚለው ምንድነው? ሐዲሱ ደሊል ነው على فضل قيام رمضان፣ ረመዳንን በትክክል መቆም ያለውን ደረጃ ያሳያል። وأنه من أسباب مغفرة الذنوب ለወንጀል መማር ወይም ደግሞ ለማንኛውም ላጠፋነው ጥፋት መማሪያ ሰበብ ረመዳን በትክክል መቆም በቂ ነው። ومن صلى التراويح ተራዊሕን የሰገደ كما ينبغي እንደሚገባው አድርጎ በትክክል የሰገደ ሰው فقد قام رمضان ረመዳንን በትክክል ቆሟል እንላለን። አሁን ላይ ወጣቶች የምንፈጥረው ተናዞ ጭቅጭቅ አለ። ማንኛውም ሰው ረመዳን ኢማሙ እንደሚሰግድ መስገድ አለብን። አካባቢያችን ላይ ያለው ኢማም 8 ከሰገደ 8፣ 3 ጨምሮ ውትር 11 አድርገዋል። እኛ አካባቢ ያለው ደግሞ 23 ከሆነ የሚሰግደው 23 መስገድ። 23 ቢድዓ ነው፣ 11 ብቻ ነው ሱናው። ይህ ያለ እውቀት መናገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም عليكم بسنتي وسنة الخلفاء الراشدين المهديين ብለዋል። عليكم بسنتي አደራችሁን የኔን ፈለግ በመከተል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። وسنة الخلفاء الراشدين ከኔ በኋላ ያሉ ምትኮቼ ሰሓቦቼ አልመህዲይን በትክክለኛ መንገድ የተመሩት ሰሓቦችንም መንገድ ተከተሉ አደራችሁን ብለዋል። عليكم ነው ያሉት። عليكم እና إياكم ሁለት ተቃራኒ ቃሎች ናቸው። አንድ ሰው إياك ከተባለ እንዳትፈጽም ማለት ነው፣ አደራ እንዳትፈጽም ማለት ነው። عليكم ከተባለ ደግሞ አደራህን እንዳይቀር ያ ነገር ፈጽመው ማለት ነው። ስለዚህ የነቢዩን ሰለላሁ ዐለይሂ ወሰለም ሰሓቦች መከተል ግድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም 11 ይሰግዱ ነበር። እናታችን አይሻ ረዲየላሁ ዐንሃ ከ11 በላይ ጨምሮ አያውቁም ብላለች። የቻለ ሰው 11 ይስገድ። ዑመር ረዲየላሁ ዐንሁ የነቢያችን ሰለላሁ ዐለይሂ ወሰለም ሁለተኛ ኸሊፋ ዑመሩል ፋሩቅ እውነትን ከባጢል የሚለይ ጀግና የነበሩ የነቢያችን ሰለላሁ ዐለይሂ ወሰለም ሁለተኛ ኸሊፋ ነበሩ ከአቡበክር ቀጥለው። እውነትን ለማግኘት የማይጥሩት ጥረት፣ ኒፋቅ አለብኝ ብለው ይሰጉ የነበረ፣ ሌት ከቀን አላህን ትክክለኛውን መገዛት ሲገዙ የነበር ጀግና ነበሩ። አሚሩል ሙእሚኒን የሙእሚኖች መሪ፣ ሌሊት የማይተኙ ቀን እረፍት የማይወስዱ፣ ሌሊት በየቤቱ ማነው ምስኪኑ፣ ማነው የተቸገረ፣ ማነው እርዳታ የሚፈልግ እያሉ የዞሩ ያዳምጡ ነበር። ቀን ትክክለኛ የሆነ የኢዳራ ስራ ወይም ደግሞ የአስተዳደር ስራ ይሰሩ ነበር። ይህ ሰው 20 ሰግደዋል ወይም አሰግደዋል 23 ሰላት። ስለዚህ 23 መስገድ ማነው ቢድዓ ያደረገው? ይህን የምትሉ ሰዎች አላህን እንፍራ፣ አላህን እንፍራ። የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ዞር ብለን እናንብብ።
ሲራ እናንብብ፣ ታሪክ እናንብብ። ነቢያችን ሰለላሁ ዐለይሂ ወሰለም የሌሊት ሰላት መስና መስና ብለው አስተምረውናል። ሁለት ሁለት እያደረጉ መስገድ ነው። 20 ቀርቶ 30 መስገድ ከቻልክ መጨረሻ በዊትር ዝጋው። ግን የሚያጨቃጭቅ ባልሆነ ነገር፣ ባልተለያየንበት ነገር ራሳችንን busy ባናደርግ የተሻለ ነው የሚሆነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ቅያመ ሌይል ወይም ደግሞ ሌሊት መስገድ ያለውን ደረጃ በማየት ምን ይላል? أيها الناس ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ أيها الناس أفشوا السلام፣ ሰላምታን አብዙ፣ ተዘያየሩ፣ ሰላም ተባባሉ። وأطعموا الطعام፣ ምግብንም መግቡ፣ መሳኪኖችን አብሉ፣ የቲሞችን፣ ምስኪኖችን፣ የተቸገሩ ሰዎችን ምግብ አብሉ። وصلوا بالليل والناس نيام፣ ሰዎች ተኝተው ሳለ በሌሊት ላይ ስገዱ። تدخلوا الجنة بسلام ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ በዚህ ሐዲሳቸው ሰላምታ ማብዛት እንዳለብን አስተማሩን። ኢጥዓሙ ጣዓም ታላቅ ደረጃ እንዳለው፣ መሳኪኖችን ማብላት መመገብ ትልቅ ደረጃ እንዳለው አስተማሩን። በሶስተኛ ደረጃ ምን አሉ? ወሰሉ ቢለይል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወናሱ ኒያም፣ ሰዎች ተኝተው እናንተ ስገዱ። ታላቅ ደረጃ አለው። ደእቡ ሷሊሒን ነው ሌሊት መነሳት፣ ሌሊት መስገድ። ከሱብሂ ቀደም ብለን በማንኛውም ጊዜ 30 ደቂቃ አንድ ሰዓት ሰግደን ዱዓ አድርገን ዊትር ሰግደን ዱዓ በማድረግ ቁርአን እየቀራን አላህን ሱብሓነሁ ወተዓላ እንለምን፣ ሀጃችንን ጠይቀው ዱንያ አኺራችን ያምርልናል። የሷሊሖች መገለጫ ነው ሌሊት ተነስቶ መስገድ። እንደ ሙሉ ሌሊቱን ተጋድመን ማደር የለብንም። እውነት ለመነጋገር በቀን ላይ busy ልንሆን እንችላለን፣ ልንቸገር እንችላለን። ከሱብሂ በፊት ግን 30 ደቂቃ እንደምንም ተቸግረን ይችን ሰዓት መጠቀም አለብን። አላህ ሱብሓነሁ ወተዓላ ላይ ሰማይ ላይ ወርዶ ማን የተቸገረ እምረዳው፣ ምህረት የሚፈልግ ምምረው እያለ እየለመነን ነው። ቀን በሰራነው ነው እንጂ ሌሊት መጠየቅ መቻል አለብን አላህ ሱብሓነሁ ወተዓላ። ስለዚህ ሌሊት ላይ መቆም ይጠበቅብናል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም አቡ ሁረይራ በዘገቡት ሐዲስ ምን ይሉናል? أفضل الصلاة بعد الفريضة صلاة الليل ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሌሊት ሶላት ከፈርድ ሶላት ቀጥላ ታላቅ ደረጃ ወይም ደግሞ የበለጠች የምትባለዋ ሶላት ቅያሙል ሌይል ነች። በሌሊት መቆም ነው። በማንኛውም ሰዓት እንዲህ አይነት ደረጃ ካለው فما بالك في رمضان፣ በረመዳን ምን አይነት ደረጃ እንዳለው መገመት አያቅትም። እያንዳንዷ የምንሰግዳት ሱና እንደ ፈርድ እንደምትቆጠር አይተናል። ባለፈው ነቢያችን ሰለላሁ ዐለይሂ ወሰለም አስተምረውናል። ማንኛውም ሱና ነገር ነፍል ነገር የምንሰራው እንደ ፈርድ ይታሰባል። ስለዚህ ራሳችንን አናካስል። أياما معدود ነው የሚለው አላህ ሱብሓነሁ ወተዓላ። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات ይላል አላህ ሱብሓነሁ ወተዓላ። ጾም ግዴታ የተደረገ በእናንተም ይሁን በእናንተ በፊት የነበሩ ሰዎች ተቅዋን ለማምጣት ነው ብለናል። ዋና ሒክማው ዓላማው أياما معدود ብሎ ነው የጠራት አላህ የተቆጠሩ ቀናቶች 30 ወይም 29፣ 11 ወር ሲዞር የነበረ ሰው 11 ወር ኳስ ተጫውተን 11 ወር ዱንያን በሙሉ ከስበን ለፍተን ያላለፈልን ሰዎች ይችን 29 ቀን ወይም ደግሞ 30 ቀን ሰርተን ለውጥ ይመጣል? ሙስተሒል ነው። ስለዚህ ወንድሞቼ እህቶቼ መታለል የለብንም፣ መዘናጋት የለብንም። አኼራ ቀልድ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም እግራቸው እስኪቆም ድረስ ይሰግዱ ነበር ሌሊት። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም እግራቸው እስከሚሰነጠቅ ከሰገዱ እንግዲህ እሜቴ አይሻ ረዲየላሁ ዐንሃ ምን ትላለች? ነቢያችን ሰለላሁ ዐለይሂ ወሰለም በሌሊት ሰዓት ላይ እግራቸው እስከሚነቃ ይሰግዱ ነበር። እንደውም አንድ ጊዜ ጠየቅኩ፣ እንተ غفر لك ما تقدم من ذنبك وما تأخر፣ የፊቱም የኋላውም የተማርክ ነብይ ነክ ወንጀልህ በሙሉ ለምንድን ነው እንደዚህ የምትንገላታው ብለው ሰዎች ጠይቁ ነበር። أفلا أكون عبدا شكورا፣ እኔ የተመሰገንኩ ባሪያ መሆን የለብኝም ይላሉ ሰለላሁ ዐለይሂ ወሰለም። አመስጋኝ ባሪያ መሆን የለብኝም፣ አፍወን አመስጋኝ ባሪያ መሆን የለብኝም ይላሉ። አንድ ሰው አላህ ሱብሓነሁ ወተዓላ ወንጀሌን የፊቱንም ወንጀል ሳይኖራቸው እኮ ነው ያለፈውንም ሁሉንም የማረኝን ጌታ ማመስገን የለብኝምን ይላሉ። ስለዚህ እኔ እናንተ ወንጀለኞቹማ ምን ልንል ይገባናል? ሌሊት ቀርቶ 24 ሰዓት ብንቆም ወንጀላችን ከሰማይ ወይም ነው ከተራራ የገዘፈ ከባህር የሰመጠ ነው። ስለዚህ መጠናከር አለብን። ቅያሙል ሌይል ላይ መበርታት አለብን። ወንድሞቼ እንበራታ እላለሁ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
قد عدت يا شهر الهدى، يا رحمة تسع المدى.
يا طهر قطرات الندى، يا كل